በሀገራችን
ሄሎ ሶፊ። ሶፊ ወጣች መሰለኝ። እስክትመለስ ትንሽ እንጠብቃት። ሶፊ ይሰማል?
ሄሎ፣ ይሰማል?
አሁን ይሰማል። ሰላም አቶ ታያቸው። ሶፊ ወጥታ ነው።
Hi ሶፊ።
ሰላም አቶ ታያቸው። ይቅርታ connection ተቋርጦ ነበር። እና እያልኩኝ የነበረው December ላይ stress management ላይ በላይ አንድ ዝግጅት አድርጎልን ነበር እና እሱ በአጠቃላይ እንግዲህ አሁን ብዙ በሀገራችንም በሚሆነው በተለያየ ሁኔታ ብዙ ጭንቀት ስላለ እንዴት ነው ከምንሰማው፣ ከምናየው፣ ከምናነበው ነገር ብዙ እንዳንጎዳ እንዴት ነው እሱን manage ማድረግ የምንችለው የሚለው ላይ ጥሩ ዝግጅት አድርጎ ነበር። ጥሩም ተሳትፎ ነበር እና እንደው አንድ ላይ ተገናኝተን ያለውን ነገር በተለይ ራሳችንን mental health ኣችንን እንዴት ነው የምንጠብቀው የሚለውን ተነጋግረናል። እሱ በጣም ጥሩ ነበረ። ሌላ በዚህ ወር ላይ እንደዚሁ mental health first aid ላይ ስድስት ሰዎች ተመርቀዋል። እና ይሄ እንግዲህ በጣም ጥሩ ነው ማለት እነዚህ ሰዎች አሁን ሌሎችንም ለማገዝ ይችላሉ ማለት ነው። ትምህርቱ እንዴት first aid እንደሚሰጡ፣ እንዴት የተለያዩ የ mental health ሁኔታዎችን recognize እንደሚያውቁ ሁሉ ስለሚማሩ እሱ በጣም ጥሩ ነው፣ ለ community ው ይጠቅማል። ሌላ በ business resiliency ወይም የተለያዩ ትናንሽ ቢዝነሶችን እንዴት ነው የምናግዘው የሚለው ላይ ወይም እነሱን ለማገዝ አንድ ፕሮግራም እየጀመርን ነው። ስለዚህ ከእሱ ጋር በተገናኘ ሰውም ለመቅጠር አውጥተናል። የስራ ቦታ፣ ክፍት የስራ ቦታ ማስታወቂያ የፌስቡካችን ላይም ታገኙታላችሁ። ስለዚህ እሱን ለምታውቁት ሰዎች share ብታደርጉልን በጣም ደስ ይለናል። በሚታወቅና በደንብ ከ community ው ጋር ቅርበት ያለው ሰው ቢሆን በደንብ ይጠቅመናል ሁላችንንም። እና እንግዲህ ከእሱ ጋር በተያያዘ እንደዚሁ ትናንሽ ቢዝነስ ያላቸው ሰዎች የምታውቋቸው ካሉ ብዙ እርዳታ ሊገኝ ስለሚችል በእኛ በኩል እንዴት ነው ቢዝነስ የሚከፈተው ከሚለው ጀምሮ management ኡን ሁሉ የሚይዝ የተለያየ እርዳታ ስላለ ወደኛ ወደ Ethiopian community ብትልኳቸው ጥሩ ነው። ከዛ በተረፈ እንግዲህ ስንጀምርም ትንሽ አቶ ደርሰህ አንስቶታል፣ የኦሚክሮን ጉዳይ ነው። በጣም የሚተላለፍ የኮቪዱ አይነት ስለሆነ ከበፊቱም በተለየ እና በበለጠ ራሳችንን በተለያየ መንገድ በተለይ ደግሞ ማስኩን በማድረግ ራሳችንን እንጠብቅ፣ ካልተከተብንም እንከተብ። እኛም ጋራ እንደዚሁ ሰዎች እየደወሉ ለመከተብ አሁን በተለይ እንደገና ወደ registration system ኡ ስለተገባ ለማግኘት register ለማድረግ የሚቸገሩ ሰዎች ካሉ ወደ እኛ ላኳቸው። እኛ በስልክ እየተቀበልን እነሱን በተለያየ በሚቀርቧቸው ቦታዎች register ማድረግ እንችላለን። እና ከሱም ጋር እንግዲህ ሌሎቹም grant ኦች ስለሚኖሩን እሱ ላይ ያለውን ትምህርት በሚቀጥለው 2 ወርም እንደዚሁ እንቀጥላለን። በተለያየ መንገድ community ለማገዝ ክትባቱንም እንዲያገኙ ወይም ክትባቱ ምንድን ነው፣ በሽታው ይሄኛው variant ደግሞ ምንድን ነው የሚለውንም ጥያቄዎች ለመመለስ ከባለሙያዎች ጋር እያዘጋጀን አብረን ሆነን ዝግጅቶች እናዘጋጃለን። ሰውንም እኛንም አብረን ለመማማር ስለዚህ በእኔ በኩል ይሄን ያለው። ጸጋ housing ኡን ትቀጥልና ከዛ በኋላ ወደ ጥያቄና መልስ እንሄዳለን።
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው እንደምታውቁት ኢትዮጵያ community የአዛውንቶች የሚሆነው የቤት ፕሮጀክት እንቅስቃሴ ላይ ነን የምንገኘው። ይሄ ፕሮጀክት 90 unit ከመስራቱ በተጨማሪ አሁን ያለው existing የሆነው building ኡም ይታደሳል። እንደገና ደግሞ ይሰፋል። የመጀመሪያው floor ወደ አዲሱ ቦታ ሰፍቶ ተጨማሪ ክፍሎች፣ ተጨማሪ የኮምፒውተር room፣ መሰብሰቢያ ክፍሎችን የምናገኝበት ፕሮጀክት ነው። ፕሮጀክቱ ከተጀመረ እንግዲህ ወደ 6 ወር ሊሆነው ነው። እስካሁን ብዙ ነገሮች ተሰርተዋል። ያው በዛም ስታልፉ I'm sure ብዙ ነገር ውጤቱን እያያችሁ ነው። Just እንደው ባለፈው 2 ወር የተሰሩትን ነገሮች ለመግለጽ፣ ይሄ structural modification የሚባለው የ community ው space ልክ እንደ residential ኡ space በ structure የጠነከረ፣ አንዳንድ upgrade የሚደረጉ ነገሮች የሚሰሩበት ጊዜ ነበረ እና እነኚህ structural modification ኖች November እና December ላይ ተሰርተዋል። አሁን ለጊዜው ያጋጠመን ችግር የዚህ የኮንክሪት የሚያቀርቡ በዩኒየን የሚሰሩ driver ኦች ናቸው። እነሱ strike ላይ ናቸው። ደሞዝ ጭማሪ ውይይት ላይ ስለሆኑ ኮንክሪትን የሚነካ የስራ ዘርፍ በሙሉ ለጊዜው on hold ነው። ስለዚህ ለምሳሌ ከውጭ ገብተን ወደ ጋራዡ ስንገባ የሚያወርደን መንገድ እሱ ለምሳሌ already ኮንክሪት አሸዋ ፈሶበት መጨረስ የነበረበት ነበረ። ለምሳሌ እሱ አልተሰራም። እንደዚህ አይነት ቦታዎች ሁለት ሶስት ትላልቅ ቦታዎች በ strike ኡ እነኚህ ሰዎች ስራ አልሰራም በማለታቸው ምክንያት ትንሽ ወደኋላ አድርጎናል እና ውይይቱ በዚህ ዓመት መጀመሪያ ይፈታል ተብሎ ነበረ። እስካሁን አልተፈታም። ስለዚህ በዚህ በሚቀጥሉት አንድ ሁለት ሳምንት ይፈታል ብለን እንገምታለን። ስለዚህ እሱ ያው በዚህ ምክንያት ትንሽ የጊዜው ሰሌዳ ይራዘማል ማለት ነው፣ የስራው ሁኔታ ማለት ነው። ቢያንስ አሁን ከ December 22 ማለቅ የነበረበት ወደ January ቢያንስ አንድ ሳምንት የጊዜ ሰሌዳው ተራዝሟል እና hopefully ይሄ የውይይቱ ቶሎ solved ከሆነ ቶሎ እንጀምራለን ማለት ነው። ስለዚህ አንድ የገጠመን እንቅፋት እሱ ነው። ግን ያው hopefully በዚህ በሚቀጥሉት አንድ ሁለት ሳምንት ይስተካከላል ብለን እንገምታለን። ግን በእኛ side በአብዛኛው የተያዘው የ residential ኡ ነው። ግን በእኛ side ያለውን የኢትዮጵያ community እዛ ላይ የሚሰሩ ስራዎች አሉ። ከዚህ ከኮንክሪቱ ጋር ያልተያያዙ ሊሰሩ የሚችሉ፣ ኮንክሪቱን እየጠበቅን ማለት ነው። Side by side የሚሰሩ ስራዎች አሉ። እነሱ መሰራት ይችላሉ። ግን የሆነ ቦታ ላይ ግን ያው የኮንክሪቱ አለመምጣት ስለሚያቅብ፣ ስለዚህ ይሄ ውይይት ቶሎ solved ይሆናል ብለን እናስባለን። ባለፈው 2 ወር ሌላው ያደረግነው ስራ አንዳንድ ገንዘብ ከሌለን አንሰራም ያልናቸው፣ አንጨርሳቸውም ያልናቸው በአዲሱ በመጀመሪያው floor በኩል የነበሩ ክፍሎች ነበሩ። እነሱን ለመጨረስ ወስነን አሁን መጀመሪያ ባቀድነው መሰረት አንዳንድ ክፍሎች ዝም ብሎ አጥንታቸው ብቻ ይቀራል ብለን ያሰብናቸው ነበር። እነሱን በሙሉ ለመጨረስ ወስነን አሁን መጨረሻ January ሲመጣ ክፍሎቹ በሙሉ አልቀው እንዲጠብቁ የሚያስኬደውን ውሳኔዎች አድርገናል። ሌላው እንትን በተመለከተ ነው፣ የ art በተመለከተ ነው። ያው እንደምታውቁት ኢትዮጵያዊ የሆነ መልክ እንዲኖረው በውጭ ላይ ኢትዮጵያዊ የሆነ ስዕል ለማስቀመጥ እየሰራን እና እንዴት ይሻላል፣ እዛው ላይ ቢሳል ይሻላል ወይስ ሌላ ቦታ ተስሎ ይሰቀል የሚለውን ከአርኪቴክተሮቹ ጋር ከ contractor ኡ ጋር እየተወያየን advantage ኡን disadvantage ኡን እየመዘንን በመጨረሻ ላይ የደረስንበት ውሳኔ ከብዙ ነገር አንጻር፣ ከ cost ኡ ከብዙ ነገር አንጻር አይተነው እዛው ግድግዳው ላይ ቢሳል ጥሩ ነው በሚል እርምጃ ወይም ውሳኔ ደርሰናል። ይሄ በሚሳልበት ጊዜ እንዴት ነው የምንመርጠው አርቲስቱን እንዴት ነው የሚለውን በኮሚቴ በደንብ የስራው ዘርፍ በደንብ ለህብረተሰቡ ተለጥፎ በዚህ ሙያ ውስጥ ልምድ ያላቸው አርቲስቶች apply አድርገው ልክ እንደ ስራ ማለት ነው። ከዛ ኮሚቴ ከተለያየ ኮሚቴ ከኢትዮጵያ community housing study ኮሚቴ፣ ከቦርድ፣ ከተለያየ ከሁሉም የሚያቅፍ ኮሚቴ ተቋቁሞ ያንን አርቲስት መርጠን ስራቸውን አይተን አወዳድረን በዛ መልክ process ኡን ለመቀጠል ቅድመ ዝግጅት እያደረግን ነው እና እሱን ያው ያለውን progress በሂደት እናሳውቃችኋለን። ሌላው አዲሱ coffee shop ኡን በተመለከተ ያው እንደምታውቁት አሁን existing building ውስጥ ያለው coffee shop ፕሮጀክቱ ሲያልቅ ወደ አዲሱ ቦታ ነው የሚመጣው። አዲሱ የመጀመሪያው floor extend ያደርጋል የሚባልበት ቦታ ላይ ነው coffee shop ኡ የሚከፈተው እና እሱም በመጀመሪያ እቅዳችን ክፍሉ ብቻ coffee shop ኡ አልቆ ባዶ ክፍል ነበር ያሰብነው። አሁን ግን በደንብ እልቅ ያለ በደንብ የማቅረቢያ ቦታ finished የሆነ basically building ኡ ሲያልቅ coffee shop ኡም አብሮ እንዲያልቅ በሚል አስተሳሰብ እየሄድን ነው እና ይህንን ለመስራት ከአንዳንድ የ coffee shop እውቀት ካላቸው ዲዛይነሮች ጋር እየተነጋገርን ነው ማለት ነው coffee shop ኡን በተመለከተ። በመጨረሻ ደግሞ ያው እንግዲህ ቤቱ ከተሰራ በኋላ ያው የሚከራዩት አዛውንቶች ያስፈልጋሉ። Just እንደ refresh ለማድረግ 40 ስቱዲዮ እና 49 one bedroom ነው የሚሆነው ሲያልቅ ማለት ነው። አንድ bedroom ግን ሁለት bedroom ይኖረዋል ለእንትኑ ለማናጀሩ ማለት ነው። ሌላው በሙሉ ግን 40 one bedroom እና 49 ስቱዲዮ ነው የሚሆነው እና ይሄንን እንዲከራይ ከአሁኑ ቅድመ ዝግጅት ለማድረግ interested የሆኑ አዛውንት ከ55 ዓመት በላይ የሆኑ እንደዚሁም ያው የገቢ መስፈርት ይኖረዋል ወይም criteria ይኖረዋል። ይህንን መስፈርት የሚያሟሉ አዛውንቶችን ከወዲሁ interest ኣቸውን እንትን እየጠየቅን list አውጥተን ለመጀመር አስበናል። ስለዚህ እውነተኛው ጊዜ በደንብ application ኑ የሚጀመረው ወደ summer ነው ብለን እናስባለን። ማለት ከአንድ ከ3 ከ4 ወር በኋላ ነው actual application ኑ የሚጀመረው። ግን ከወዲሁ interested የሆኑትን ሰዎች ፈልጋለሁ፣ ሲያልቅ እገባለሁ፣ መስፈርቴም እድሜም income ኤም የሚሉትን ሰዎች እያጣራን ለመጠበቅ እሱን ቅድመ ዝግጅት ላይ እንገኛለን። ስለዚህ እሱን information በዚህ ወር ውስጥ አመቻችተን እየደወልን እንድንጠይቅ የሚያስፈልገውን መስፈርት እየሰራን ነው እና እሱንም ያው እንደደረሰ እናስታውቃችኋለን። በአጠቃላይ አሁን ያለው የኢትዮጵያ community building ወደ 16% ተጨርሷል። የአዲሱ building ደግሞ ወደ 20% complete ነው። በአጠቃላይ ይሄን ያለው። እንግዲህ ጥያቄ ካለ ፕሮግራሞቹ ላይም housing ላይም አሁን እንቀበላለን። እግዚአብሔር ይስጥልን። ያው ጥያቄ ለመጠየቅ unmute ማድረግ ትችላላችሁ። በስልክ ከገባችሁ ደግሞ ኮከብ 6ን መጫን ይቻላል። እሺ፣ አይ ሁሉ ነገር ግልጽ ነው ማለት ነው። እሺ ሶፊ፣ ወደ አቶ ታያቸው ነው የምንሄደው ነው? አቶ ደርስ ልጠይቅ ነው።
አዎ፣ ከ plan against እንትን እንዴት ነው? 20% ሄዷል አልሽ። Plan ኑ against actual expected ጋራ ሲወዳደር ምን ያህል ነው?
Slight delay ያው በዚህ በኮንክሪቱ ምክንያት የአንድ ሳምንት delay ያለ እንጂ እሱ ባይኖር እንትን ነበረ፣ ምንም delay አልነበረው። በፕሮጀክቱ በኩል እየሄደ ነበር። ግን ያው የኮንክሪቱ ነገር ትንሽ ወደኋላ አድርጎናል። ግን of course እሱም ሆኖ ግን አንዳንድ plan ኦች already ያው contractor ኣችን በጣም የብዙ ዓመት experience ያላቸው እና outside of box የሚያስቡ በጣም ጥሩ እንትኖች ናቸው እና ይሄንንም የአንድ ሳምንቱንም delay ምናልባት overtime በማሰራት በተለያየ መንገድ already እያሰቡበት ነው እና እሱንም catch up የማድረግ እድል አለ ብለን እንገምታለን። ከሌሎች ከአርኪቴክተሮቹም እንደሰማነው ሌሎች ፕሮጀክቶች ላይ በሚሰጡት timeline ሁል ጊዜ በአብዛኛው በ90% በላይ አንድ ወር በፊት እንደሚጨርሱ ነው track record ኣቸው የሚያሳየው ማለት ነው። ስለዚህ ትንሽ የደበቁት እንትን ያለ ይመስለኛል። ለዚህ ለችግር ጊዜ ብለው እንደዚህ ችግሮች ቢመጡ ብለው catch up የሚያደርጉበት መንገድ ያለ ይመስለናል። Of course አሁን እንደዚህ ብለው አይናገሩም፣ ግን ይህንንም አንድ ሳምንቱን delay hopefully ቶሎ resolved ሆኖ ማለት ነው የኮንክሪቱ ነገር catch up ያደርጋሉ ብለን እንገምታለን። ግን ጥያቄውን ለመመለስ ከኮንክሪቱ በስተቀር actual ላይ ነው ያለነው።
Thank you.
እሺ፣ ይስጥልን። እሺ ኤልሲ።
እሺ፣ የኔ ጥያቄ ደግሞ በዚሁ በስራ አድማው ምክንያት፣ ስራ ማቆም አድማው፣ ይሄ በ strike ኡ ምን ያህል extra cost ነው የጨመረብን፣ ጨምሮብን ከሆነ እስካሁን?
እንግዲህ ጥሩ ጥያቄ ነው። እንደውም አሁን መችለት እንደውም አሁን recently የወጡ ቁጥሮች አሉ። ባለፈው በሰሩት calculation መሰረት ያው በየቀኑ እንዴት ነው በየቀኑ ሊሰራ የሚችለውን ነገር አባዝተው ልከውልን ነበረ። ግን አሁን ደግሞ ሌላ ሀሳብ የመጣ አለ። ምናልባት ለሚቀጥሉት 2-3 ሳምንታት ብንዘጋውስ፣ ብንዘጋው ማለት በጣም basic የሆነውን ስራ የማያስፈልገውን ብቻ እየሰራን ሌላውን cost ኡን ለመቀነስ ማለት ነው፣ cost ኡን minimize ለማድረግ ብንዘጋው የሚልም ሀሳብ መጥቷል እና ሁለቱንም እያየነው ነው ለማለት ነው። Critical የሆነውን በ skeleton crew ምን ያህል ብንሄድ የሚለውን ውይይት አለ። ከዛ ደግሞ ጠቅላላ ብንዘጋውስ የሚል ውይይት አለ እና ለጊዜው ያው እየተወያየን ስለሆነ ቁጥሮቹን በሚቀጥለው meeting ላይ በደንብ አድርገን ማስረዳት እንችላለን። ግን ይሄንን ነገ ጠዋት ራሱ ሰኞ ጠዋት 9 o'clock ይሄንን የተመለከተ ውይይት ስላለ እየሰራንበት ነው ለማለት ነው።
እሺ፣ thank you.
እሺ ሶፊ።
እሺ፣ ሌላ ጥያቄ ከሌለ ያለፈው ጊዜ ስብሰባ ላይ አንድ ሀሳብ ተነስቶ ነበር ከ community ው፣ Ethiopian community ኢትዮጵያ ስላለው ጉዳይ ምን እያደረጋችሁ ነው የሚል እና የተለያዩ ሀሳቦች ቀርበው ነበረ። እሱን ተከትሎ ቦርዱ ስብሰባ አድርጎ ነበረ እዛ ጥያቄ ላይ ተመርኩዞ። ስለዚህ ምን እንደተወሰነ
ይሰማል የሶፊ ድምፅ? ለእኔ ብዙ አይሰማኝም።
አይሰማም?
ለእኔ ብቻ ነው? ቆይ ሌሎች ይሰሙ እንደሆነ።
Okay፣ አይ
አይሰማም አሉ። ወይ እንትኑ ቪዲዮን ምናልባት ማጥፋት
ነው። ስለዚህ ወደ እሱ አሳልፋለሁኝ። ያለፈው ጊዜ ጥያቄዎች ተነስተው ቦርዱ እዛ ላይ ሆኖ ስብሰባ አድርጎ ስለነበር አቶ ታያቸው የእሱን update ይሰጣል።
Thank you ሶፊ። እንዴት አደራችሁ? እንዴት ሰነበታችሁ?
እግዚአብሔር ይመስገን።
ሁላችንም ይሄ አዲሱ የኮቪድ ዝርያ ኦሚክሮን ብዙ ሰው እያመመ ነው። እግዚአብሔር ጠብቆ እዚህ ስላደረሰን ክብርና ምስጋና ለሱ ይሁን። ባለፈው በተደጋጋሚ፣ actually አንዴ ብቻ አይደለም፣ በተደጋጋሚ የኢትዮጵያ community አባላት በቁርስ ጊዜም በተለያየ ጊዜም ስልክ በመደወል አገራችን አሁን ባለችበት የጸጥታና የፖለቲካ ቅርቃር ውስጥ ሲያትል ከተማ የሚገኙ ኢትዮጵያውያንን በማስተባበር ደረጃ ኢትዮጵያ community በመሪነት ምን ያህል ሊጫወት ይችላል የሚል ጥያቄ በተደጋጋሚ ቀርቦ ነበረ። እንዲያውም ባለፈው የቁርስ ጊዜ ታስታውሱ እንደሆነ በእነ አቶ ንጉስ የሚመራ አንድ ሌላ group specific ሆኖ በዚህ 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 ኢትዮጵያ community የመሪነት ሚና ሊጫወት ይገባል የሚል ጥያቄ አቅርበው በጽሁፍ አቅርበው ያንን ጥያቄ ለቦርድ አቅርበን ቦርዱ በሚገባ አንዴ ብቻ አይደለም ሁለቴ በሰፊው ተወያይቶበት ሊያስከትል የሚችለውን፣ እንደ ድርጅት ሊያስከትልብን የሚችለውን ችግር፣ ምንም ሳይጎዳን ከህብረተሰቡ ጋር አብረን ልንሰራ የምንችልባቸውን መንገዶች በሚገባ መርምረናል። መርምሮ ቦርዱ የኢትዮጵያ community አሁን ያለው የህዝባችን ሰላም ማጣት ያገባናል። ስለሚያገባንም ድርጅታችንን እንደ ድርጅት በማይጎዳ ሁኔታ ከህዝባችን ጋር ሆነን ህዝባችንን በመርዳት እንሳተፋለን የሚል ውሳኔ ወስኖ ቦርዱ አጽድቆ አሳልፏል። ይህንንም actually በዝርዝር ለአቶ ወይንጉስ ነግሬው ለ group ኡ መልእክቱን እንዲያስተላልፍ አስታውቄው ነበረ። አድርጎት ይሆናል ብዬ ተስፋ አደርጋለሁ። በተረፈ እርዳታን በተመለከተ በቀጥታ ለህዝቡ ማድረስ የሚቻልበትን መንገድ እየፈለጉ ስራ ከሚሰሩ ተባባሪ ሌሎች ድርጅቶች ጋር አብረን ለመስራት ፈቃደኞች እና ዝግጁ ነን። ይህንንም የሚያደርጉ ከቦርድ የተወከሉ ሰዎች በመሪነት እንዲጫወቱ መድበናል። Humanitarian የሆኑ ጉዳዮች በተፈጠሩ ቁጥር አቋም ወስደን በ website ኣችን፣ በፌስቡክ ገጻችን፣ በቴሌግራም ገጻችን አቋማችንን ለህዝብ ግልጽ እናደርጋለን። በአጠቃላይ በኢትዮጵያ ውስጥ በኢትዮጵያ ህዝብ ላይ የሚደርስ ማንኛውም አይነት በደል ያገባናል እና የምንችለውን ሁሉ ያለማሰለስ እናደርጋለን የሚል አቋም ወስደናል። Specific የሆኑ ብዙ ጉዳዮች አሉት። እነሱን ወደፊት የምናያቸው ይሆናሉ። ግን in general ኢትዮጵያ community የኢትዮጵያ ጉዳይ ያገባዋል። እርዳታን በተመለከተ በራሳችን account በቀጥታ መሳተፍ የማንችልባቸው ጉዳዮች ቢኖሩም እንኳን ነገር ግን እርዳታ በቀጥታ ከህዝቡ ጋር ወደ ህዝቡ ለማድረስ ከሚችሉ ድርጅቶች ጋር ሆነን አብረን እንሰራለን የሚል አቋም ወስደናል። እነሱንም ድርጅቶች specific የሆኑ አንድ ሁለት ሶስት ድርጅቶች አንስተን ተነጋግረናል። Ongoing ውይይቶች አሉ። ገና ከሌሎች ድርጅቶች ጋር አብረን እንሰራባቸዋለን ካልናቸው ድርጅቶች ጋር ongoing የሆኑ ውሳኔዎች እንትን ውይይቶች ይኖሩናል። በየወሩ እንዲህ በተገናኘን ቁጥር update እናደርጋቸዋለን። እስካሁን ድረስ ያሉት ጉዳዮች እነኚህ ናቸው። አመሰግናለሁ ሶፊ።
እሺ፣ thank you አቶ ታያቸው። እዚህ ላይ ጥያቄ ሀሳብ አለ? የለም መሰለኝ። ግልጽ ከሆነ ጥሩ ነው። እዚህ ላይ አንድ ነገር ለመጨመር አቶ ታያቸው ያለው ላይ ከየትኛው ድርጅት ጋር እንሰራለን የሚለው ነገር ገና አልተወሰነም እና ሀሳቡ ምንድነው criteria ለማውጣት ነው። ያንን criteria አውጥተን የምንመርጠው ድርጅት እዛ ላሉ ሰዎች እንዴት እንደሚደርስ ግልጽ የሆነ መስመር ያለው ድርጅት እንደሚሆን ነው። ስለዚህ እሱ ላይ እየሰራን ነው። ምክንያቱም በጣም ብዙ አሉ በ group ም በድርጅትም ብር እያዋጡ ወደ ኢትዮጵያ የሚልኩ። ስለዚህ ከየትኛው ጋር ነው የምንሰራው የሚለው ራሱ አንድ ስራ የሚፈልግ ነገር ስለሆነ እሱን እያጣራን ያለ ነው።
Thank you.
እኛ ምሽት። እሺ እናቴ፣ መልካም ምሽት። እግዚአብሔር ከአንቺ ጋር ይሁን።
አቶ ድርሰ ልትናገር ነው? የሆነ ሰው mute አላደረገም።
አስተያየት ለመስጠት ነው። በጣም ነው የምናመሰግነው አቶ ታያቸው፣ የተነሳውን ጥያቄ positively በደንብ አይታችሁ የኢትዮጵያ ጉዳይ ያገባናል እና ብላችሁ ጊዜ ወስዳችሁ በመወሰናችሁ በጣም ደስ ብሎኛል። እኔ personally ያው ሁለተኛው group ውስጥ ስለነበርኩም ጭምር ነው። እግዚአብሔር ይስጥልን። ስለ የኢትዮጵያ ጉዳይ ያገባናል።
Viva Ethiopia community. Thank you very much.
Thank you አቶ ደርሰ።
Okay፣ ጥያቄም ሀሳብም ከሌለ ማለፍ እንችላለን ወደ ማስታወቂያዎች።
አዲሱን የስራ ዘርፍ በኢትዮጵያ community የከፈተውን ቻቱ ላይ አስቀምጨዋለሁ link ኡን። ለምታውቁት ሰው share አድርጉበት።
እሺ፣ ሌላ ኤልሲ ስለሚቀጥለው ቁርስ ላይ የምታቀርቡትን መናገር ትችያለሽ ከመዝጋታችን በፊት?
አዎ፣ የሚቀጥለው ቁርስ February 6 ነው አይደለ? ሶፊ? February 6 ላይ ነው የሚውለው አይደለም?
እሺ።
ይሰማል?
ልክ ነው፣ ልክ ነው። February 6 ነው ኤልሲ።
እና የዛን ለታ ከቁርሱ ጋር አስታከን በየአመቱ እንደምናደርገው Black History Month ለማክበር ወስነናል እና ያው እንግዲህ ዝግጅቱ እንደቀጠለ ነው። Volunteer አድርጎ join ሊያደርገን የሚፈልግ ሰው ካለ you are welcome to። እና ያው በአሁኑ አመት አጠር ያለ ሆኖ ግን ጥሩ ዝግጅት ነው የሚሆነው እና እባካችሁ join አድርጉን። ይኸው ነው ከኔ በኩል።
Thank you.
እሺ፣ thank you ኤልሲ። እዚህ ፕሮግራም ላይ ለመሳተፍ የምትፈልጉ ቢሮ ብትደውሉ እኛ ከነ ኤልሲ ጋር እናገናኛችኋለን።
እሺ።
ለቁርስ donate፣ ለቁርስ ያው በአካል ብንገናኝ ያው donate የምታደርጉትን በ chat ኡ አስቀምጫለሁ link ለሚፈልግ ሰው።
እሺ፣ ተሳቀቂ።
እሺ፣ ሌላ ሀሳብ ከሌለ እንግዲህ መልካም እሁድ።
አንድ እንትን አለ።
አለ አንተ ጋር? እሺ።
ሻንቆ የነገረችኝ፣ አዜብ የነገረችኝ ነገር አለ። አቶ ደርሰህ አንተ ብታቀርበው ደስ ይለኛል። የኢትዮጵያ community የቦርድ public relations ኮሚቴ በሚቀጥለው የአድዋ ዝክረ በዓል ላይ ዝግጅት ለማድረግ እየተዘጋጀ ነው። አቶ ደርሰህ የሚመራው group ነው እና አቶ ደርሰህ ስለሱ ትንሽ ቀደም አድርጎ ሰዎችን ስለማሰባሰብ ስለ ዝግጅቱ የምታውቀውን ብትነግረን እና እኔም ልተባበር ስለምፈልግ ብታናግረኝ ደስ ይለኛል። ትንሽ መግለጫ ግን ስጠን።
እሺ፣ በጣም አመሰግናለሁኝ። ምናልባት ከዚህ ሁለት ተከታታይ ፕሮግራሞች ስላሉን ያው ኤልሲ ያቀረበችው አንዱ ነው። ከዛ ቀጥሎ ስለሚመጣ አድዋ ነው አሁን mention ያላደረግነው። ግን ያው PR ኮሚቴው እንደተለመደው የአድዋን በዓል ምክንያት በማድረግ በዚህ በኮቪዱ ምክንያት በአካል መገናኘት ባንችልም በ Zoom በተለይ ወጣቶችንም በበለጠ ባካተተ ሁኔታ አንዳንድ ፕሮግራም ለማዘጋጀት አቅደናል። ለዚህም የሚተባበሩን ከ PR ኮሚቴ ውጪ የሚተባበሩንን ሰዎች እያፈላለግን ነው። ለጊዜው አንድ ሁለት ሶስት ሰዎች አግኝተናል። የመክሊት group ም የሆነ ነገር እንደሚያቀርብ ቃል ገብቶልናል። ከዚህ ከአሁን ከሚቀጥለው ከ Black History Month በዓል በኋላ ሰፋ አድርገን እንሰራዋለን ብለን እያሰብን ነው። በተለይ በዚህ ዓመት ደግሞ የአድዋን በዓል ዝም ብሎ በታሪክነቱ ብቻ ሳይሆን የአሁኑ ትውልድስ ምን ቢያደርግ ጥሩ ነው ከዛ ተነስቶ የሚለውን ነገር more ወጣቱ ትውልድ የበለጠ involved እንዲሆን ስለ ሀገሩ ጉዳይ፣ ሀገር የቆመችው በብዙዎች መስዋዕትነት ነው። ዛሬም የወጣቱ ትውልድ ደግሞ የዘመኑ አድዋ ያስፈልጋል፣ የዘመኑ መስዋዕትነት ያስፈልጋል፣ ምን ቢደረግ ጥሩ ነው የሚለውን አንዳንድ ነገሮችን አያይዞ ይሄ ታሪክ ደግሞ ለሌሎች ሀገሮች ምን አስተዋጽኦ አምጥቷል፣ ኢትዮጵያ really በአፍሪካ እንቅስቃሴ ውስጥ ምን አድርጋለች የሚሉትን ነገሮች ያካተተ ጽሁፎች እንዲዘጋጁ ሀሳብ አለን። የአንድ ሰዓት አንድ ሰዓት ተኩል ፕሮግራም ለማዘጋጀት እና ፈቃደኛ የሆናችሁ ብትተባበሩን ደስ ይለናል። ከዚህ ቀደም ዶክተር አሉላ በጣም ጥሩ አድርገው በመድረክ ላይም ጥሩ ዝግጅቶች ነበሩ፣ ግን ያለመታደል ነገር ሆኖ ኮሮና ይህን አልፈቀደልንም። ስለዚህ አቶ ታያቸው በጣም እናመሰግናለን። ያው አንዱ volunteer ሆነሃል ማለት ነው። ሌሎችንም አካተን በተለይ ወጣቶችን more እዚህ ውስጥ እንዲካተቱና እንዲገቡ፣ የሌሎች አፍሪካ ሀገር ሰዎችም እንደው እዚህ ውስጥ ሊካተቱ ቢችሉ የዛለታ የሚል ሀሳብ አለ ከተሳካልን። እንግዲህ ይሄው ነው አሁን ያለው ቅድመ ዝግጅት እና more detail ኡን ልክ ይሄ Black History Month ኡ እንዳበቃ March አካባቢ ላይ ነው፣ March ላይ ነው የሚሆነው። Detail ኡን በሚቀጥለው ስብሰባ ደግሞ እናቀርባለን። Thank you very much.
Thank you አቶ ደርሰ። ባለፈው የእንትን ከአቶ በላይ ጋር የነበረው Zoom ከምንሰማውና ከምናየው እንዴት እንቆጠባለን የሚለው ላይም አንዳንድ አዛውንቶች ሀሳብ ሰጥተው ነበረ። እንደዚህ culture ኣችንን ለልጆቻችን ማስተማሩ ማሳየቱ አንዱ ችግሩን ለመቅረፍ ይረዳል የሚል አስተያየት ሲሰጡ ትዝ ይለኛል። እና ምናልባት እንደነሱ አይነቱንም involve ማድረግ እዚህ ውስጥ ሊጠቅም ይችላል እዛ ሀሳብ።
በጣም ይህንኑ ያው ብትረዱን መሳተፍ የሚፈልጉ ሰዎች really በተለይ ጽሁፍ ሊያዘጋጁ እና ሊያቀርቡ የሚችሉ አስተያየቶች ደግሞ ውይይት፣ ሰፊ ውይይት በዚህ ጉዳይ ላይ ለማድረግ ፈቃደኛ የሆኑ ሰዎች እንዲመዘገቡ ብትረዱን በእናንተ በኩል በጣም ጥሩ ይሆናል። የበለጠ ትምህርታዊ የሆነ ነገር ማቅረብ ይቻላል ብዬ አስባለሁ። Thank you.
እሺ፣ እግዚአብሔር ይስጥልን አቶ ደርሰህ፣ በጣም ጥሩ ሀሳብ ነው። ምናልባት March አየሩም ጥሩ ከተባበረን in person የማድረግ እድል ሊኖር ይችላል። ደጅ ያለ ቆንጆ ቦታ ፈልገን ማድረግ የምንችልበት ሁኔታ ካለ ያው ለመጠንቀቁ ብዬ ነው ለኮቪዱ ደጅ ያልኩት።
ይቻላል። እኔ ብዙ ችግር በእኛ በኩል ብዙ ችግር የለውም። ግን ያው ኮቪዱ አሁን በጣም እየባሰ ነው፣ በጣም እያስፈራራ ነው እና እንትኑ እድሉ የመነመነ እንዳይሆን እፈራለሁ። ምክንያቱም አሁን 1 ሚሊዮን ሰው በአንድ ቀን ተገኘበት እየተባለ ያለበት ሁኔታ ስለሆነ እዛ ጋር risk ባንገባ፣ በተለይ senior ኦቹ ምኖቹ ላይ ባንገባ እና በዚህ አመት በ Zoom ብናካሂደው የሚል ነገር አለ። እንግዲህ አሁን ለኮሚቴው እናቀርበዋለን።
ጥሩ፣ እሺ፣ እያየን እንቀጥላለን። Thank you.
አዲስ አበባ።
እሺ፣ ሌላ ሀሳብ አለ? እሺ፣ ስለዚህ በእኛ በኩል ጨርሰናል። መልካም ሰንበት ይሁንላችሁ። የሚቀጥለው ጊዜ እስክንገናኝ ደህና ዋሉ።
አሜን። ደህና ዋሉ።
Thank you ሶፊ።
አቶ ታያቸው።
Thank you.
ሰላም።
እናመሰግናለን።
ደህና ዋሉ።
ሰላም ዋሉ።
አቶ ደርሰ እደውልልሃለሁ።
እሺ፣ thank you.
እግዚአብሔር ያክብርልን። ሰላም ዋሉ።
Thank you ኢትዮጵያ community.